ከላይ ማለት ነው። Peak ናቸው ማለት ነው። እንደዛ አይደለም። አንተ እነሱ እንደሚሉት ባልተፈለገና ሰዎች በሚርቁት ባህሪ ሳይሆን ሰዎች በጣም በሚፈልጉት በሚጓጉለት። ሰላም አለይኩም ወረሕመቱላሂ ወበረካቱ። የቁርአን መልእክቶች፣ የቁርአን አንቀጾች ሁሉ አቀፍ ናቸው። በአንድ አማኝ ብቻ ሳይሆን ሙእሚን ከሆኑ ማህበረሰቦች ውጭ ያሉ አካላትንም አላህ ስብሓነሁ ወተዓላ ያናግራቸዋል በቁርአን። ከፊል የቁርአን አንቀጾች መልእክታቸው እምነት ጋር በተያያዘ አንድ ሰው የእምነት መሰረት አድርጎ ሊከተላቸው የሚገቡ ነጥቦች የሚዳሰሱባቸው የቁርአን አንቀጾች አሉ። ሌሎቹ ደግሞ ሰው እንደመሆናችን መጠን ከሰው ጋር ስንኗኗር ልንከተላቸው የሚገቡ መርሆችንም የሚያቅፉ የቁርአን አንቀጾች አሉ። ሌሎቹ ደግሞ ካለፉ ህዝቦች ታሪክ የሆኑ በታሪክ መልክ የሚገለጹ ነገር ግን ውስጣቸው ላይ ብዙ ፋይዳ ብዙ ትምህርቶችን ያቀፉ መልእክቶችን እናገኛለን። እነዚህን አንቀጾች በምናነብበት በምናገኝበት ወቅት ተጨባጭ ከሆነው ህይወታችን ጋር አያይዘን የምናነብ ከሆነ ብዙ ፋይዳዎችን ጥቅሞችን ማግኘት እንችላለን። ለዛሬ ለማየት የምንሞክረው አንድ የቁርአን አንቀጽ አለ። በሱረቱ አልቀለም ውስጥ የሚገኝ የቁርአን አንቀጽ ነው። በዚህ ቁርአን አንቀጽ ውስጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለየት ባለ መልኩ ልዩ በሆነ ስብዕና ገላጭ በሆነ ስብዕና አላህ ሱብሓነሁ ወተዓላ ይገልጻቸዋል። የቁሉ ላሁ ዐዘ ወጀል፣ አላህ ሱብሓነሁ ወተዓላ ምን ይላል? ወኢነከ ለዓላ ኹሉቅን ዐዚም፣ በእርግጥ አንተ በትልቅ ስነ ምግባር ላይ ነው ያለኸው ይላል አላህ ሱብሓነሁ ወተዓላ ማንነታቸውን ሲገልጽልን ማለት ነው። በዚህ ቁርአን አንቀጽ ገለጻ ውስጥ መጀመሪያ ሲጀምርልን አንቀጹን ኑነ ተውኪድ የምትባል በአረብኛ ቋንቋ መልእክቱን ለማጠንከር መልእክቶችን ለማጠንከር ግልጋሎት ላይ የምትውል ሐርፍ ትመጣለች። ወኢነከ ኢነ የምትለዋ ማለት ነው። ነቢዩንም ሰለላሁ ዐለይሂ ወሰለም በኺጣብ direct በሆነ communication direct በሆነ መልእክት ማለት ነው አላህ ሱብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ያናግራቸው ኢነከ በእርግጥ አንተ እያላቸው ነው። አንድ ነገር በፊት ለፊት መልኩ ሲገለጽ ኺጣብ ሲሆን ሙወጀህ ሲሆን ፊት ለፊት የተለየ መልእክቱ ልዩ ይሆናል ማለት ነው። ወኢነከ ለዓላ ኹሉቅን ዐዚም። በዚሁም አላህን መልእክተኛን ሰለላሁ ዐለይሂ ወሰለም ምን አይነት ባህሪ ላይ ምን አይነት ወስፍ ሁኔታ ላይ እንዳሉ ሲገልጽልን ምን አለ? ለዓላ። እቺ ላሟ እንግዲህ አሁን ሌላ ማጠንከሪያ ነው የምትመጣው። ዓላ የሚለው ከላይ ማለት ነው። Peak ናቸው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም የመልካም ስነ ምግባር የመልካም ነገሮች ሁሉ ቁንጮ ላይ ያሉት ነቢ ሰለላሁ ዐለይሂ ወሰለም ናቸው። ፊ አላለም ውስጥ አይደሉም አይደለም። በዚህ ነገር እንደተካበቡ ሳይሆን መልካም ስነ ምግባሮች ካሉ የመልካም ስነ ምግባር ማማ ላይ ከላይ የሰፈሩት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። በየትኛውም ሁኔታ ቁርአን ላይ ለሚመጣ መልካም ስነ ምግባር ቀዳሚ ሆነው በላጭ ሆነው እናገኛቸዋለን እርሳቸውን ሰለላሁ ዐለይሂ ወሰለም። መተለን ቁርአን ላይ ይሄ እርግጥ የነብዩ ሰለላሁ ዐለይሂ ወሰለም ባህሪ ነው። ዐላ ኹሉቅን ዐዚም አላህ የባህሪ መጨረሻ ያደረጋቸው ሊአነ ኹሉቀ ነቢይ ሰለላሁ ዐለይሂ ወሰለም አልቁርአን፣ የነቢዩ ሰለላሁ ዐለይሂ ወሰለም አጠቃላይ ምግባራቸው ባህሪያቸው ቁርአን ስለነበረ ነው። ራሳቸው ቁርአን ናቸው ማለት ነው። አይሻ ረዲየላሁ ዐንሃ ስለ ባህሪያቸው ተጠይቃ እንደው እርሳቸው ምን አይነት ባህሪ ነበራቸው፣ ምን አይነት ባህሪ ላይ ነበሩ የሚለውን ስትገልጽልን ስትጠየቅ ምን ብላ ነው የመለሰችው? ጠቅለል ያለ የሆነ መልእክት ያለውን ገለጻ ገለጸችልን። ነቢ ሰለላሁ ዐለይሂ ወሰለም ሁሉቃቸው ቁርአን ነበር፣ ቁርአን ነበሩ ማለት ነው። ዐላ ወጅሂል አርድ እንግዲህ የሚንቀሳቀሱ ነበሩ። በየትኛውም ሁኔታቸው ቁርአን ናቸው። መሰለን ቁርአን ላይ ወአሕሲኑ የሚል አንቀጽ ካለ አሳምሩ፣ አስውባችሁ ተግብሩ፣ ስሩ የሚል የቁርአን አንቀጽ ካለ በምድር ላይ እንደ ነቢዩ ሰለላሁ ዐለይሂ ወሰለም አሕሰነ ናስ የለም።
በነቢዩ ሰለላሁ ዐለይሂ ወሰለም ይህን አንቀጽ ተግባራዊ በማድረግ ማለት ነው። በቁርአን ላይ ስለ መሀርታ የሚገልጽ፣ አፉ ስለማለት፣ ይቅር ስለማለት የሚገልጹ የቁርአን አንቀጾች መልእክቶች ካሉ፣ ትእዛዝ ካለ ፈዕፉ ዐንሁም ወስተግፊር ለሁም ወሻዊርሁም እያለ አላህ ማራቸው፣ ይቅር በላቸው፣ እለፋቸው የሚለው መልእክት ሲመጣ እንደ ነቢዩ ሰለላሁ ዐለይሂ ወሰለም መሀሪ፣ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ነገሮችን ይቅር የሚሉ ችላ የሚሉ ሰው አናገኝም ማለት ነው። በቁርአን ላይ ከኩራት ወይም ደግሞ ከማናለብኝነት ከዑንፍ መጽዳት እንዳለብን ቁርአን ሲያስተምረን ነቢዩ ሰለላሁ ዐለይሂ ወሰለም ልክ በዚህ መልእክት ላይ ምን አይነት ሰው ነበሩ? ከዚህ ሁሉ እውቀት ጋራ ብዙ ጊዜ አሁን የሚታይ ነገር አለ የሚስተዋል። አንድ ሰው የእውቀት ደረጃው ከፍ ሲል፣ የእውቀት ደረጃው ከፍ እያለ እየወጣ ሲሄድ በተለይ የዱንያ እውቀት ሲሆን ኩራት፣ መኩራራት፣ ሰዎችን ዝቅ አድርጎ ማየት፣ ሐቅ ላይ እንዲሁም በተገቢ እንደዚህ ሁኔታ መኩራት ይስተዋላል። ነገር ግን ወደ ወሕዩ ትምህርት ስንመጣ፣ ቁርአንና ሐዲስን መሰረት ወዳደረገው እውቀት ስንመጣ ግን የሰው ልጅ እውቀት እየጨመረ ሲሄድ፣ ሰው ልጅ እያለ ከፍ እያለ ሲሄድ በእውቀት ማማ ማለት ነው፣ በእስላማዊ ሸሪዓ እውቀት ማንነቱን እያወቀ ወሕይ እስከ መሆኑ ከመሆኑም አንጻር ውስጣዊ የሆነ ተርቢያ ስለሚሰጠው እየተናነሰ ነው የሚሄደው መሄድ ያለበት ማለት ነው። በዚህ ተቃራኒ ከሆነ እውቀቱ አልጠቀመውም ማለት ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስንመጣ ያላቸው እውቀት ቁርአን የወረደባቸው على قلبك لتكون من المنذرين بلسان عربي مبين፣ አላህ ቁርአን በልብህ ላይ አውርዶብሃል የተባሉት ነቢዩ ሰለላሁ ዐለይሂ ወሰለም እውቀት ደረጃቸው መቼም ግልጽ ነው። አላህን አስመልክቶ ከማናችንም በላይ አዋቂ ናቸው። አኸራ ያለውን ነገር አስመልክቶ ከማናችንም በላይ አዋቂ ናቸው። ዱንያ ላይ የሚጠቅሙ የሚጎዱን አስመልክቶ እንደ እርሳቸው የሚያውቅ ሰው የለም። በተጨባጭ ባህሪ ላይ ስናያቸው ግን ከሰሓቦቻቸው ጋር ከዛም ውጭ ካለው ማህበረሰብ ጋር ልዩና ያማረ የመተናነስ ባህሪ ባለቤት ነበሩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ በተለይ ባለንበት ዘመን ነቢ ሰለላሁ ዐለይሂ ወሰለም እንደዚህ የስነ ምግባር ጫፍ ላይ መድረሳቸውን አላህ ሱብሓነሁ ወተዓላ ከመግለጹ ጋር እንደ አጠቃላይ ኹሉቅ የሚለውን አንዳንድ ሙፈሲሮች እንደውም ዲን ነው ተብሎ የሚገለጽበት ሁኔታ፣ ኹሉቅ አጠቃላይ ዲን ነው። ኹሉቅ የሚባለው እንደው ከሰው ጋር ያለ ተዓሙል ብቻ ሳይሆን ከጌታ ከአላህ ሱብሓነሁ ወተዓላም ጋር ያለ ስነ ምግባር፣ ያለ ተውሂድ፣ ያለ ተወኩል፣ ያለ ኢፍቲቃር፣ ከአላህ ጋር ያለን ግንኙነት በተውሂድም በተወኩልም በመከጀልም በሁሉም መልኩ ከጌታችን ከአላህ ሱብሓነሁ ወተዓላ ጋር ያለ ባህሪ ግንባር ቀደም ነው። ምናልባት ኹሉቅ ባህሪ ሲባል አብዛኛው ሰው የሚመጣለት ከሰው ጋር ያለው በሻሻው፣ ፈገግተኛነቱ፣ መልካም መናገሩ፣ ከመጥፎ ንግግር መቆጠቡ፣ እነሱም ትላልቅ ባህሪዎች ናቸው። ነገር ግን ኹሉቅን ዐዚም ሲል አላህ ሱብሓነሁ ወተዓላ ዐላ ዲንን ዐዚም፣ ትልቅ በሆነ ዲን ላይ የተሟላ ከጌታቸውም ጋር ከፍጡሩም ጋር ባላቸው ሁኔታ ነቢ ሰለላሁ ዐለይሂ ወሰለም ሙሉና የተሟላ ባህሪ ነበራቸው። ለዛም ነው አላህ ሱብሓነሁ ወተዓላ ሰው ሲታይ ለሰው ልጅ መመሪያ ሊሆን ዘንድ መከተል ያለብን እርሳቸው መሆኑን አላህ ሱብሓነሁ ወተዓላ ይገልጻል። ዐላ ዲኒን ዐላ ኹሉቅን ዐዚም ስለሆኑ ማለት ነው። ሁሉንም ባህሪ ስለምናገኝ ዐላ ኹሉቅን ዐዚም ስለሆኑ ተከተላቸው፣ እሳቸውን ተከተሉ በማለት አላህ ሱብሓነሁ ወተዓላ አዘዘን። ለቀድ ካነ ለኩም ፊ ረሱሊላሂ ኡስዋ ሐሰና፣ እናንተ መልካም ፈለግ ያለላችሁ እሳቸው ላይ ነው በማለት። በጣም የሚገርመውና የሚደንቀው ነገር ይህ የቁርአን አንቀጽ የመጣልን ወኢነከ ለዐላ ኹሉቅን ዐዚም የሚለው ቁርአን አንቀጽ የመጣው እነዛ ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚቀጥፏቸውን አላስፈላጊ ገለጻዎችን ካወሳልን በኋላ ነው አላህ ሱብሓነሁ ወተዓላ ማ አንተ ቢኒዕመቲ ረቢከ ቢመጅኑን፣ አንተ እነሱ እንደሚሉት አእምሮ የተነካ እብድ ነው፣ አሳጢር አልአወሊን ነው የሚያወራው፣ ካሂን ነው፣ ሲሕር ነው፣ ብዙ ነገሮችን ነቢ ሰለላሁ ዐለይሂ ወሰለም ላይ ይቀጥፋሉ። ላ እያለ ነው አላህ ሱብሓነሁ ወተዓላ። እንደዛ አይደለም፣ አንተ እነሱ እንደሚሉት ባልተፈለገና ሰዎች በሚርቁት ባህሪ ሳይሆን ሰዎች በጣም በሚፈልጉት በሚጓጉለት ልዩ ባህሪ ላይ ነህ በማለት ነቢ ሰለላሁ ዐለይሂ ወሰለምን ይገልጻቸዋል። ሰው መልካም ባህሪ ካለው ሰዎች ይቀርቡታል ወደሱ። ልክ እንደ ነቢ ሰለላሁ ዐለይሂ ወሰለም ባህሪያቸው ምርጥ ስለሆነ ነቢ ሰለላሁ ዐለይሂ ወሰለም ሰዎችን ዳዕዋ ለማድረግ በጣም ይጠጉ ነበር። Attract ያደርጋቸዋል ማለት ነው። ሌላ ሰው በባህሪያቸው ብቻ ይሳባል። መጥፎ ስነ ምግባር ያለው ሰው ደግሞ ከሰዎች ሁሉ የራቀና ከሰዎች የማይቀርብ፣ ሰዎችም ኸይር ከሱ የማያገኙ አይነት ሰው ይሆናል። በመሆኑም ባለንበት ዘመን መልካም ስነ ምግባሮች እየተበላሹ ባሉበት ጊዜ መልካም ስነ ምግባሮች ልናገኝ የምንችለው ወደ ትልቁ አርአያችን ወደ ነቢ ሰለላሁ ዐለይሂ ወሰለም በመመለስ ነውና ታሪካቸውን በመማር፣ ባህሪያቸውን በማየት የእርሳቸውን ባህሪ ልንላበስ ልንከተል ይገባል። አላህ ስብሓነሁ ወተዓላ ይወፍቀን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።